ለምን? እምነት በምን ትገለጣለች? በውሳኔ ነው የምትገለጠው። እምነት በድርጊት በውሳኔ ካልተገለጠች ማመንህ አይታወቅም ራሱ። ለምን? እምነት የሚታይ ነገር አይደለም። ስለዚህ አንድ ሰው ማመኑ የሚታወቀው ወስኖ በሚያደርገው ነገር ነው።
ወአስተርአየ ገሃ።
አበብዙሃን አብርሃምን ነው። አብርሃም ሁለት ጊዜ የወሰናቸው ጥልቅ ውሳኔዎች፣ ሁለት ጊዜ ያለማመንታት የወሰናቸው ውሳኔዎች ከእግዚአብሔር ጋር ለነበረው ሕይወት፣ ከእግዚአብሔር ለተቀበለው ነገር ሁሉ ታላቅ ሕዝብ ለመሆን እንዲችል እነዛ ሁለት ውሳኔዎቹ ጽኑ መሰረት ነበሩ። የመጀመሪያው የእግዚአብሔርን ድምፅ ሰምቶ እግዚአብሔር የመጀመሪያ ለአብርሃም ድምፁን ሲያሰማው የሚደንቅ ነው። የመጀመሪያ ድምፁን ሲያሰማው ከዘመዶችህ ተለይ ከሀገርህ ውጣ ነው ያለው። ይሄን አደርግልሃለሁ፣ ይሄን እሰጥሃለሁ እኮ አይደለም ያለው። ከዘመዶችህ ተለይ ከሀገርህ ውጣ፣ እኔ ወደማሳይህ ምድር ሂድ። ያቺ የሚሰጠውን ምድር ወይም የሚያሳየውን ምድር እንትኗን አልነገረውም። ይሄ geographical location ኗ ምን እንደሆነ፣ የት አካባቢ እንደምትገኝ አልነገረውም። ምን እንደምትመስል አልነገረውም። ያለው ምንድን ነው? ከዘመዶችህ ተለይ፣ ከሀገርህ ውጣ፣ እኔ ወደማሳይህ ምድር ሂድ። አብርሃም ለመጀመሪያ ጊዜ የሰማውን የእግዚአብሔርን ቃል ድምፅ አልተጠራጠረም። የእግዚአብሔርን ቃል አልተጠራጠረም። ወሰነ፣ ወጣ። በቃ አሁን አብርሃም ያንን ቃል ያንን ድምፅ አምኖ ግን በአገሩ ቁጭ ቢል አብርሃም አመነ ተብሎ አይነገርለትም። ለምን? እምነት በምን ትገለጣለች? በውሳኔ ነው የምትገለጠው። እምነት በድርጊት በውሳኔ ካልተገለጠች ማመንህ አይታወቅም ራሱ። ለምን? እምነት የሚታይ ነገር አይደለም። ስለዚህ አንድ ሰው ማመኑ የሚታወቀው ወስኖ በሚያደርገው ነገር ነው። አብርሃምን ውጣ ሲለው እንግዲህ ከዘመዶች ከወገኖች መለየት ቀላል ነገር አይደለም። ተለይተህ ውጣ ሲለው ተነስቶ ወጣ። አንዱ የሚደንቅ ውሳኔው ይሄ ነው። ይሄ የእግዚአብሔር ሕዝብ ለመሆን ታላቅ ቃል ኪዳን እንዲቀበል አድርጎታል። ሁለተኛው የሚደንቀው ውሳኔ አብርሃም ደግሞ ምንድን ነው? በስተርጅናው እግዚአብሔር ልጅ ሰጥቶታል። አብርሃም ረዥም ዓመት በትዳር ኖሯል። ልጅ ከማግኘቱ በፊት፣ ከሚስቱ ከሳራ ልጅ ከማግኘቱ በፊት ረዥም ዓመት በትዳር ኖሯል። እንግዲህ ይስሐቅን ልጁን የወለደው እንደ እግዚአብሔር ቃል የሆነውን የቃል ኪዳን ልጅ የሆነውን ይስሐቅን የወለደው በ100 ዓመቱ ነው አብርሃም። ያን ሁሉ ዓመት እንደ አብርሃም ትዳር የያዘው በ40 ዓመቱ በ50 ዓመቱ ነው ብለን እንኳን ብናስብ ከ50ና ከ60 ዓመት በላይ ልጅ ጠብቋል አብርሃም። ደግሞ እግዚአብሔር ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ብሎታል። እንዲህ ብሎ ቃል ገብቶለት እንኳን እንደው ብናሰላው እግዚአብሔር ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ካለው በኋላ እንኳን በትንሹ ወደ 25 ዓመታት ልጅ አልነበረውም አብርሃም። አሁን እኛ እግዚአብሔር አንድ ቃል ኪዳን ሰጥቶን ስንት ዓመት ታግሰን እንጠብቃለን? አሁን አብርሃምን እንደዚህ ካለው በኋላ ዝም ሲለው እግዚአብሔርን እንደ ውሸታም አልቆጠረም አብርሃም። እግዚአብሔር ሐሰተኛ ነው ብሎ አላሰበም። ጸንቶ ጠበቀ። በቃ እግዚአብሔር ያደርግልኛል ብሎ ጸንቶ ጠበቀ። በመጨረሻ እግዚአብሔር ልጅን ሰጠው። እንግዲህ ማንም ሰው ቢሆን በስተርጅና ላገኘው ልጅ ወይም በስንት ጸሎት በስንት ልመና ላገኘው ልጅ በጣም ይሳሳል። በዛ ደረጃ እናቱ ሳራም በስተርጅና ሙቀት ልምላሜ ከተለያት፣ በሴቶች ያለው ልማድ ሁሉ መውለድ የሚችሉበት ወራት አለ። ያ ሁሉ ከተለያት በኋላ የወለደችው ልጇ ነው። በስስት የምታየው ልጇ ነው። አብርሃምም እንደዛው፣ ለዛውም ወራሹ እንደሚሆን ታላቅ ሕዝብ የመሆን ምስጢሩ በዚህ ልጁ እንደሆነ የተነገረው ሰው ነው። ከዕለታት አንድ ቀን ግን እግዚአብሔር አሁንም ድምፁን አሰማው። ይህን ልጅህን በስተርጅና የወለድከውን አንድ ልጅህን ደግሞ እየተነገረው ነው። እግዚአብሔር ትእዛዙንም ሲሰጥ ዝርዝር እየነገረው በስተርጅና የወለድከውን ይሄን ልጅህን ውሰድና ሰዋልኝ። አሁን እዚህ ላይ አብርሃም ሌላ የእግዚአብሔር ወዳጅነቱን አርከ እግዚአብሔር የእግዚአብሔር ወዳጅ በቃ አብርሃም የእግዚአብሔር ወዳጅ ተብሎ እንዲጠራ እግዚአብሔርም በስሙ ለመጠራት እስካያፍርበት ድረስ የአብርሃም አምላክ ተብሎ ለመጠራት እግዚአብሔር አላፈረም በአብርሃም።
እስከዛ ድረስ የሚያደርሰውን ደግሞ ሁለተኛ የሚገርም ውሳኔ ወሰነ አብርሃም። እንደውም አባቶቻችን እንደሚተርኩት ምንድን ነው የሚሉት? ለእናቱ ብነግራት ውሳኔውን ባትቃወም እንኳን ዛሬ ነገ እያለች ታዘገየኛለች፣ እንደው ዛሬ ነዋል ነገ ነዋል እያለች ታዘገየኛለች ብሎ ስላሰበ አብርሃም ለእናቱ ለሳራ እንኳን አልነገራትም። ለልጁ ለይስሐቅ አልነገረውም። በልቡ ውሳኔውንም ሐዘኑንም ጭንቀቱንም በልቡ ይዞ ነው። እና አንዳንድ ጊዜ እኔ መጽሐፍ ቅዱስ ሳነብ በጣም የሚገርመኝ ከእግዚአብሔር ጋር በጣም ቅርብ የሆኑ ሰዎች ለሌሎቻችን እግዚአብሔር ትምህርት ለመስጠት ሲል እነሱን በጣም በአስጨናቂ ነገር ውስጥ ነው የሚያሳልፋቸው። በጣም በአስጨናቂ ነገር ውስጥ እና እነሱ የተፈተኑትን ነገር እኛ ብንፈተን መልሳችን ምን ይሆን ነበር ብዬ ሳስበው ጨርሶ እንኳን ውሳኔ ልንወስን ለመስማት አቅም አለን ወይ እንዲህ አይነቱን ጥያቄ ብዬ ጠይቃለሁ። በቃ እንደው እግዚአብሔር ቢጠይቀን ይሄን ለመስማት አቅም አለን ወይ ሲጀመር? እና አብርሃም ጭንቀቱንም ሐዘኑንም ውሳኔውንም በዛው ደግሞ በተጨማሪ ተስፋውንም በቃ ቅዱስ ጳውሎስ ነው አብርሃም ልብ ውስጥ ገብቶ በመንፈስ አብርሃም ልብ ውስጥ ገብቶ አብርሃም ውስጥ የነበረውን እምነትና ተስፋ ይተርክልናል ቅዱስ ጳውሎስ። ልጅህን ሰዋልኝ ባለው ጊዜ ከሞት እንኳን ሊያስነሳው እንደሚችል አምኖ ነበር ይለናል አብርሃም። ከሞት እንኳን ሊያስነሳው ልጁ ቢሞት እንኳን ተስፋ ስለሰጠው እግዚአብሔር በዚህ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛል ብሎ ቃል ገብቶለት ስለነበረ ያ ቃል ኪዳንም በይስሐቅ እንደሚፈጸም ነግሮት ስለነበረ ቢሞት እንኳን ከሙታን ሊያስነሳው እንደሚችል አብርሃም እምነት ነበረው። ስለዚህ ውስጡ እምነቱ አለ፣ ተስፋው አለ። ግን ልጁን ነውና የተጠየቀው የዛን ያህል ጭንቀት አለ፣ ሐዘን አለ። እናቱ ምን ትለኛለች ሁሉ እኮ አለ በውስጡ። እና የገዛ ልጅ ላይ ቢላዋ ማሳረፍ ቀላል ነገር አይደለም። በጣም ቀላል ነገር አይደለም። እንኳን የገዛ ልጅ ላይ የቅርብ ዘመድ ላይ እንኳን ያን ማድረግ በጣም ከባድ ነው። አብርሃም ይሄ ውሳኔው እና መጀመሪያ የተናገርኩት ውሳኔ ሁለቱ አብርሃም የእግዚአብሔር ሕዝብ እንዲሆን፣ አብርሃም የእግዚአብሔር ወዳጅ እንዲሆን፣ ከዛ አልፎ ተርፎ አብርሃም በኋለኛው ዘመን ዓለምን ለማዳን ወደዚህ ዓለም ሲመጣ እግዚአብሔር ከሱ ዘር ሊወለድ ፈቃዱ እንዲሆን ምክንያቱ ነው፣ ውሳኔው ነው ለዚህ ያበቃው። ስለዚህ አባቶቻችን ቅዱስ ጳውሎስም በመልእክቱ በዕብራውያን መልእክቱ ላይ ኢነሶ ለዘነሶ እመላእክት ይላል። ይሄ መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ሲወለድ ባህሪውን ከመላእክት አልነሳውም ይላል። ከመላእክት አይደለም ይህን ባህሪ የያዘው ከአብርሃም ዘር ነው ብሎ ዕብራውያን 2 ላይ ይናገራል። ከአብርሃም ዘር ነው ይህንን የያዘው። ማቴዎስም ወንጌሉን ሲጽፍ ምንድን ነው የምናነበው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው። እንግዲህ አብርሃም እነዛ ሁለቱም በጣም ወሳኝ የሆኑ ውሳኔዎች ይህንን ክብር ከእግዚአብሔር ዘንድ እንዲያገኝ፣ ሌላው ቀርቶ የእግዚአብሔር መንግስት እኮ የአብርሃም እቅፍ ተብላ እስከ መጠራት ደርሳለች። በእግዚአብሔር መንግስት የሚከብሩ ሰዎች መጨረሻ የሚቀመጡት ከአብርሃም ከይስሐቅ ከያዕቆብ ጋር ነው ተብሎ ተነግሮላቸዋል። ስለ ሙታን ትንሣኤ ክርስቶስ ሲያስረዳ ምንድን ነው ያለው? እግዚአብሔር እኮ የሕያዋን አምላክ እንጂ የሙታን አምላክ አይደለም። ምክንያቱም የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ተብሎ ነው የተጠራው። አብርሃም አለ እዚህ ውስጥ። እመቤታችን ጌታን ስትጸንስ የእመቤታችን ጸሎት ብለን የምንጸልየው ላይ ምንድን ነው ያለችው? ለአብርሃምና ለዘሩ የገባውን ቃል አሰበ ነው ያለችው። ስለዚህ አብርሃም የተሰጠውን ቦታ ተመልከቱ። በምን በዚያ ውሳኔ ነው። አንዱ በጣም የሚደንቀው ይሄ ነው የአብርሃም ታሪክ። ሁለተኛው እንደዚሁ እንደ አብርሃም ታሪክ የምናነሳው የቅዱስ ጳውሎስ ታሪክ ነው። ደግሞ
ዋስተራየ